የእግዚአብሔር ስም የተባረከ ይሁን። ስሜ አዝመራ እንደሞ ይባላለሁ። የመጣሁት በመጀመሪያ የእግዚአብሔር ቃል እስር ቤት ይገባል።
አጨብጭቡ እስኪ ለጌታ።
ቅድም ነቢዩ እንደተናገረው እጅ መጫን ሳያስፈልግ የእግዚአብሔር ቃል በእውነትና በመንፈስ የሚሰራ ታማኝ የሆኑ የእግዚአብሔር ሰዎች ሲናገሩ እስር ቤት እንደሚገባ በሕይወት ተፈጽሟል። ክብር ለእግዚአብሔር ይሁን። ስሜ አዝመራ እንደሞ ይባላለሁ። ከሚዛን ማረሚያ ነው የመጣሁት። የህዝብ የዛንድ ዞን አስተዳዳሪ ነበር። በሚመራበት ጊዜ አካባቢ ላይ ችግር ተፈጥሯል። በተፈጠረው ምክንያት ኃላፊነቱን እንድወስድ ያው በህግ ጥላ ስር ገብቻለሁ። ነገስታቶች፣ ገዢዎች ያው አጥቂ እንደሆንኩ አዋጅ ወጥቶ ነበረ። ተከስሼ እስር ቤት ገባው። በሁለት አንቀጽ ነው ተከሰስኩት። አንደኛው ጥፋተኛ ቢሆን ከእድሜ እስከ ሞት ነው። ሁለተኛው ክስ ከ10 እስከ 25 ዓመትና 100,000 የሚያስቀጣ ክስ ነበረ። እዛ እስር ቤት እያለን ይህን ቤተል ቴሌቪዥን እንከታተላለን። ሮብ ሮብ ቀን ነው እኔ ያለሁበት class የምንከታተለው ከ11 ሰዓት ተኩል ያው ሰው ስለሚገባ ከዛ ጀምሮ እስከ 1 ሰዓት ያለው ጊዜ ፕሮግራም እናያለን። ኢያሱ 5:9 ላይ ያለውን ነቢዩ ሰብክ ነበረ። ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ ብሎ ሲናገር
ባካችሁ ቆሙና እስኪ ቆሙ፣ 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 ቆሙ። ዛሬ ለጌታ ክብር ይገባል። እግር ያለ ሰው ቢቀመጥ እግዚአብሔር ይታሰባል። እግዚአብሔር ሆይ እንደ ድንቅ ነህ፣ ነፍሳችን ረካ በጉብኝት ጥያቄያችን
ተመለሰልን።
እያጨበጨባችሁ።
እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝት።
አውጅ እስኪ። ጭብጨባ፣ ጭብጨባ ለጌታ።
ካንተ ቸርነት ስንቱ ተቆጥሮ ስንቱ ጨለማ አሸጋገርከው ከምንገምተው በላይ ሆንክልን። እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝት ጥያቄያችን ተመለሰልን። ስምህ ይባረክ። አይቶልናል ከፍታ፣ አይቶልናል ከፍታ
ዛሬ ለአንድ ሰው እናገራለሁ፣ ከፊታችሁ ያለ ኢያሪኮ ይወድቃል። የታለ አንድ ሰው ጮኾ አሜን የሚለው? የሰይጣን ኢያሪኮ፣ የኑሮ ኢያሪኮ፣ የበሽታ ኢያሪኮ እጃችሁ ዘርጋ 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 አድርጉና ይወድቃል በሉ።
እና ከእናንተ ላይ የግብፅን ነውር ዛሬ አንከባልያለሁ የሚል ቃል ነው። የሆነ መደብ አልጋ ላይ ነበርኩና እያየ አውቶማቲካል ጀርባዬ ላይ shocking ያደርግ ነበረ። ልክ ያንን ቃል receive ሳደርግ እመዘግባለሁ። ህልምም ራእይም ሳይ እንደዚህ አይነት ጸሎት ትላላቅ ሰዎች ሲጸልዩ ወዲያውኑ እመዘግብና ጸልያለሁ። ማታ ላይ የሆነ response መጣልኝ፣ በህልም ማለት ነው እያየው። ከዛ በኋላ በቃ እግዚአብሔር አመሰግናለሁ እያልኩ ይሄ ስብከት I think so ጥር ወር ላይ ነው በዚህ ዓመት ሰበክ ነበር። ያው continuous ይተላለፋል እንደዚህ አይነት ፕሮግራም እና እሱን እያየን ነበር ስንጸልይ ነበረው። መጨረሻ ላይ እግዚአብሔር በድል ግንቦት 23 ላይ በነፃ አሰናበተኝ።
እሺ፣ አሁን በተለያየ ስፍራ ሆናችሁ ቤቴ ቲቪ በማረሚያ ውስጥ፣ ኢትዮጵያ ውስጥ፣ ከኢትዮጵያ ውጭ፣ ከሀገር ውጭ ሆናችሁ የምታዩ፣ በሀገር ቤት ውስጥ ሆናችሁ የምታዩ እላችኋለሁ። ትንቢተ ኢሳይያስ 51 ላይ የእግዚአብሔር ቃል ቁጥር 14 ላይ እንደዚህ ይላል፣ ምርኮኛው ፈጥኖ ይፈታል። ጌታ ምስክሬ ነው የምላችሁ፣ እንደ ነቢይ ተነብያለሁ። የዚህ ሰው ምስክርነት የምታዩ ሰዎች ለእሱ ዕጣ እንደወጣ ለእናንተ ዕጣ ይወጣል። እግዚአብሔር መሐሪ፣ ይቅር ባይ፣ ቸር፣ ርኅሩህ አምላክ ስለሆነ፣ የትላንትናውን ስራችሁን የትላንትናውን ድካማችሁን የማያስብ አምላክ ስለሆነ ዛሬ ለእናንተም አዋጅ ይገለበጣል። ውሰዱ፣ ውሰዱ፣ ውሰዱ። አዋጅ ይገለበጣል። አዋጅ ይገለበጣል። አዋጅ ይገለበጣል። አዋጅ ለመርዶክዮስ ብቻ አይደለም። አዋጅ ለዳንኤል ብቻ አይደለም የተገለበጠው። በዚህ ዘመን ደግሞ የናዝሬቱ ኢየሱስ ይሰራል። አዋጅ ተገለበጠ። እስቲ ሶስት ጊዜ አዋጅ ተገለበጠ በሉ። አንድ፣ ሁለት፣ የመጨረሻ ሶስት። ለጌታ ለኢየሱስ ክብር ያሰማል። ግንቦት 23።
ግንቦት 1 ዓመት ከ10 ወር ከቆዩ በኋላ ግንቦት 23 ያው መከላከያ ቀረብን።
እድሜ ልክና የሞት ፍርድ ነበር።
አንደኛው አንቀጽ ጥፋተኛ ሲሆን ከእድሜ እስከ ሞት የሚያስፈርድ ነው። ሁለተኛው ክስ ከ10 እስከ 25 ዓመትና 100,000 ብር የሚያስቀጣ ነው ክሱ። እና አንድ ህፃን ልጅ አለችኝ። እንዲህ ታዲያ ለልጄ ራሱ ሊተላለፍ ነው እንደሚለው ነገር በጣም ይጨነቅ ነበር። ያው ሰው ዛሬ ቢተርፍ ነገ ይሞታል። የዘላለም ህይወት ነው normal የሚያስፈልገን። ግን በዚህ young stage ላይ how could it be በጣም ይጨንቀኝ ነበርና ያው ዘመድ ወዳጅ የለኝም። እንግዲህ የዛ አካባቢ ጉዳይ እስከ ሀገር ደረጃ የተወራ ችግር ስለነበረ እግረ መንገዴን የእግዚአብሔር ሰው አሁን የሚጠይቀው ለአካባቢውም ሰላም አሁን እንድታወጅ ስለምፈልግ ነው። ለዛ አካባቢ ሰላም እንዲበዛ ሁሉ እንድታወጅ ፈልጋለሁ። የኔ መውጣት ብቻ አይደለም፣ ለሰላም መኖር አለበትና ይህ ሲሆን ወዲያውኑ ግንቦት 23 ዓመት ከ10 ወር በኋላ ያ ሁሉ ሲደረግ የነበረው ፌደራል ከፍተኛ ፍርድ ቤት ነበር የሚከታተለው። በነፃ ተሰናበትኩ። ያው ሚዲያ ስለሆነ የተወሰነ
ኢየሱስ ዮሴፍን በገፉበት፣ ዮሴፍን በወነጀሉበት በዛ አንደበታቸው ለሹመት እንዳቻኮሉት ከዚህ ስትመለስ በዚህ 2 ወር ባልሞላ ጊዜ ወጥተህ ወደማታውቀው ከፍታ ትወጣለህ። በጌታ ኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር እንዳለ የሞትህን ጉድጓድ በሕይወት ጉድጓድ እንደቀየር ከዛሬ ከዚህ ቀን በኋላ ያንተ መታወቂያ ተቀይሯል። እግዚአብሔር ሆይ፣ ከመጣባት ምድር ላይ የሚነሳ፣ እግዚአብሔር ሆይ፣ የትኛውም የጥፋት ንፋስ፣ እግዚአብሔር የደም መፍሰስ ንፋስ፣ የክፋት ንፋስ ጸጥ እንዲል አዝዣዋለሁ። ይህንን ባሪያ ደግሞ ወደ ሹመትና ወደ ክብር ስለ አሸጋገርከው ክብሩን አንተ ውሰድ። አሜን።